የምናምነው በአንድ በአላህ ነው። ይሄ እናንተ ሊያስቆጣችሁ ይገባል እንዴ? እናንተ በእኛ ቁርአን ታምናላችሁ? አታምኑም አይደል እንዴ? ነገር አበድሩን ካልሆነ በስተቀር ምናችሁም ላይ የደረሰ ሰው የለም። ከዛ በመቀጠል አንድ ክፍታፍ አለች ደግሞ፣ የእናንተ ኡስታዞች ኢየሱስን እየተሳደቡ፣ ማነው ስሙ፣ ኢሳን እየተሳደቡ ምናምን። የእኛ ኡስታዞች አንድ ኡስታዝ አምጭልኝ ኢሳን የተሳደበ፣ ኢሳን ቀርቶ የአንድ ሰውን እምነት የተሳደበ ኡስታዝ አምጭልን እከሌ ብለሽ ማለት ነው። ኢሳን እኮ እኛ የምናከብረው የምንወደው ነቢ የምታመልኪውን ኢየሱስን እኛ አናመልከውም እንጂ አንገዛውም፣ ፈጣሪያችን አደለም እንጂ ልዩ ክብር አለን። ምክንያቱም የአላህ ባሪያ የአላህ መልእክተኛ ስለሆነ እናከብሯለን። ኢሳን የመሳደብ ሞራሉም አቅሙም የለንም። ገባሽ? እኛ ሙስሊሞች ኢሳም ሆነ መሬምም ሆነች ልዩ ቦታ አለን ለነሱ ማለት ነው። ግን እንደናንተ አናምንም። አናምንም ማለት ኢሳን መስደብ ማለት አይደለም። አንድ ኡስታዝ ኢሳንም ሆነ መላእኮችን ሆነ ነቢያቶችንም ሆነ መሬምንም ሆነ የሚሳደብ ኡስታዝ አምጭልን። አይደለም እኛ የአላህ መልእክተኞች ናቸው፣ የአላህ ባሪያ ናቸው ብለን የምናምነውን ይቅርና የማንንም እምነት አንድ ኡስታዝ ሲሳደብ ሰምተን አናቅም። በዚህ ደግሞ አንገታችንን ነው የምንሰጠው። የእኛ ኡስታዞች አንድም ቀን ጸብ የሚያጭር ነገር ተናግረው አያውቅም። የማንንም እምነት አንቋሸው አያውቁም። ለማያቅሽ ታጠኝ ማለት ነው ይሄንን የምትቀባጥሪ ልጅ። ከዛ በተረፈ ይቺ ልጅ ረሱልን ተሳድባለች። ረሱል ሰለላሁ ዐለይሂ ወሰለምን ተሳድባለች። አሲያ ይሄ ፎቶ የለጠፋችሁት ፎቶ እኔን አይወክለኝም፣ እኔ አላምንበትም፣ እኔን አያድነኝም፣ እኔ አላምንበትም ስላለች ወጥተሽ ረሱል ሰለላሁ ዐለይሂ ወሰለምን ተሳድበሻል። ፊዳከ ኡሚ ወአቢ ያ ረሱለላህ። እናንተ ነገር አበድሩ ነው የምትሉት። ብዙዎቻችሁን አየኋችሁ፣ በጣም ጸባጫሪዎች ናችሁ። ትክክለኛ አማኞች፣ ትክክለኛ ኦርቶዶክሶች ይችን ልጅ ተቃውመዋታል። እንደሷ አይነቶች ደግሞ እየመጣችሁ ኡስታዞች ጋር ድረሱ ላይ እየተሳደባችሁ ነው። የኛ ኡስታዞች ማንም የሚመሰክርላቸው ናቸው። ኡስታዝ አቡበክር ነው፣ ኡስታዝ ያሲን ኑሩ ነው፣ በድሩ ሁሴን ነው። የትኛው ኡስታዝ ነው ኢሳን ሲሳደብ የሰማሽው? የኔ እናት ዝም ብላችሁ አልበቃችሁ አለ ምድሪቱ፣ አልበቃችሁ አለ፣ አልበቃችሁ አለች። ነጃትን ያየ በሳት አይቀልድም። ለምንድን ነው ልትሰሩ መጥታችሁ ልትቀየሩ መጥታችሁ ያልሆነ ነገር ዝባዝንኬ የምትቀባጥሩት? ስራችሁን ስሩ። ለምንድን ነው የሰው እምነት የምታንቋሽሹት? እውነት ለመናገር ብዙ የሌላ እምነት ተከታዮች ስትፈልጉ ቁርአን ትቀዳላችሁ፣ ስትፈልጉ ቁርአንን ከሙዚቃ ጋር ታቀነባብራላችሁ፣ ኒቃብ ለብሳችሁ እስልምና ለማሰደብ ብዙ ነገር ታደርጋላችሁ። ዝም ብለናል። አንድ ሙስሊም የእናንተን እምነት የሚያንቋሽሽ ሰምታችኋል? እኛ እምነታችንን እንወዳለን፣ እናከብራለን። የሌላውንም እምነት መውደድና ማክበር አለባችሁ ተብለን የተማርነው። አንዳንዶቻችሁ ግን በጣም ጋጠ ወጦች ናችሁ። የእጅሽን ታገኛታለሽ። ነጃትን አይታችኋል። ነጃት ሙስሊም ናት። ለራሳችን ለሙስሊሞች እንኳን አንምርም። ምክንያቱም በእምነታችን ነው የመጡት። ገባችሁ አይደለ? እየመጣችሁ በማይመለከተው ነገር እየቀላቀላችሁ በኋላ ይሄ ነገር አይመለከተንም፣ እኔ አላምንበትም፣ እኔን አያድነኝም ስትባሉ ያዙ ይልቀቁኝ የምትሉትን ነገር እረፉ። ነገሩን የጫራችሁት እራሳችሁ ናችሁ። ይቺ ሴት ሙስሊም ናት። ከማርያም ስዕል ጋራ ከሌላ ስዕል ጋራ አምጥታችሁ የምትለጥፏት ምን ስለሆነ ነው? ለራሳችሁ ለእምነታችሁ ክብር የላችሁም። አንድ የሌላን እምነት ተከታይ የሆነች ሴት ከእናንተ እምነት ከምታምኑበት ጋር አምጥታችሁ የምትለጥፉት ለራሳችሁ ለእምነታችሁ ክብር የላችሁም። ገባችሁ አይደለ? ራሳችሁን ፈትሹ ነገር ከምትቆሰቁሱ። ማንም አልደረሰባችሁም። ይቺ ሴት ደግሞ የተናገረችው አንድ መጥፎ ቃል የለም። እኔ ጋር power የላቸውም፣ እኔን አያድኑኝም፣ አላምንባቸውም ነው ያለችው። አዎ አታምንባቸው፣ ሙስሊም ናት እሷ። እንዴ ምን ሆናችሁ ነው? ሙስሊም እኮ ናት። እኔ ሙስሊም ነኝ፣ በነዛ በስዕሎች አላምንም። መሬም ጋር እኛ ጋር ክብር አላት። መሬም ግን እኛ የምናውቃት መሬም ግን እዛ ፎቶ ላይ ማን ያመጣት? ያ ነው እንደ የመሬም ፎቶ? አላምንም። ማነው ፎቶ ያነሳት? ማነው ስዕል የሳላት? ይሄ እኮ በሰው እጅ የተሳለ ስዕል ነው። ሀታ ስዕል ራሱ ባይሆን እኔ አላምንበትም ካልኩኝ መብቴ ነው። አለመሳደብ፣ አለማንጓጠጥ፣ አዎ ይሄ ትክክል ነው። ግን አላምንበትም እኔን አያድነኝም ማለት የእናንተን እምነት ከፍና ዝቅ ሊል አይችልም አይደል እንዴ? እንደዛ ካልፈለጋችሁ ደግሞ ለምንድን ነው የማይመለከተውን ሰው ከእናንተ የምታምኑበት ጋር የምታቀላቀሉት? አንዳንዴ ዝም ስትባሉ የተፈራችሁ አይምሰላችሁ እሺ። አንዳንድ ባለጌዎች ማለት ነው። ጭራሽ ኡስታዞቹ ይሳደባሉ፣ ኢየሱስን ምናምን አላለችም።
እኛ ጋር እኮ ክብር አለው ኢየሱስ። አንቺ የምታምኚው ኢየሱስ ለእኛ የአላህ ባሪያ የአላህ መልእክተኛ ነው። ገባሽ አይደለ? ስለዚህ እኛ ክብር አለን ለሱም ሆነ ለመሬም ክብር አለን። ግን እንደናንተ አናምንበትም። ይሄ መብታችን ነው፣ መብታችን ነው። ሲጀመር ልዩነታችንም ይሄ ነው፣ አለማመናችን ነው። እናንተ ፈጣሪ ነው ብላችሁ ታምናላችሁ፣ እኛ ደግሞ የአላህ ባሪያ ነው ብለን ነው የምናምነው። መሬም ደግሞ የእሱ እናት ነች፣ አታድንም፣ አታመልክም፣ አትመለክም ብለን ነው የምናምነው። ገባችሁ አይደለ? ዝም ብላችሁ አትቀባ ነገር አበድሩኝ እንትታችሁ እምነታችሁ እንዲከበር ማንም ሰው ወደ ሌላ ቦታ አሳልፈን እንዳንሰጥ ከፈለጋችሁ እምነታችሁን እንዲከበር የሰው እምነት አክብሩ። ከማይመለከተው ሰው ጋር አትቀላቅሉ። ከዛ በተረፈ ይቺ ልጅ አሁንም ቢሆን ረሱልን ተሳድባ ዝም የሚላት የለም፣ የእጇን ታገኛለች። አደለም የሌላ እምነት ተከታይ የራሳችን ሙስሊም ሆና ነጃት አሳልፈን ሰጥተናታል። አደለም ነጃት አደለም ይቺ እናቴ፣ አባቴ፣ እህቴ፣ ወንድሞቼ ቢሆኑ አሳልፈን እንሰጣለን። አክብሩ፣ እናከብራለን። ከዛ በተረፈ ግን ዝም ብለን እንጃጃላለን ካላችሁ የእጅሽን ታገኛለሽ እያንዳንድሽ ማለት ነው። ይቺ ሴት ትክክል ናት። ይቺ ሴት ሙስሊም ናት። ሙስሊም ሆና እናንተ በምታምኑበት እምነት ላይ አምልኮ ላይ ለጥፋችኋት ለምን መጣችሁ? ይሄ የነገር አበድሩኝ ነው። ነገር አበድሩኝ ጭር ሲል አልወድም ነው። ገባችሁ አይደለ? ከዛ በኋላ አሁን አሳልፈን ልንሰጣት ስንል ትንጫጫለሽ አዳሜ፣ የእጇን ታገኛለች። ሀገር የጋራ ነው፣ እምነት የግል ነው። ማንኛችሁም በማይመለከታችሁ አትግቡ። እንደው ከነጃት በኋላ እንዲህ አይነት ነገር የሚያደርግ ሰው አለ ብዬ በእውነት አልጠብቅም ነበረ እና ረሱልን ተሳድባ ማንም ሊተዋት አይችልም። በፊት ነበር መጠንቀቅ። እኔ እኮ ግርም የሚለኝ የእናንተ ጥፋት ለምን አይታያችሁም? ይቺ ልጅ እምነቷ አይደለም የእናንተ እምነት ተከታይ አይደለችም። በማታምንበት ነገር ላይ አምጥታችሁ ብትለጥፉኝ፣ አዎ አንሱልኝ ፎቶዬን፣ እኔ አላምንበትም፣ እኔ ጋር power የለውም ማለት ምንድን ነው ጥፋቷ? አዎ እሷ ጋር power የለውም። የእኛ ቁርአን እናንተ ጋር power እንደሌለው ሁሉ የእናንተ አምልኮ እኛ ጋር power የለም። ታዲያ ለምን ተለያየን? እንደዛ ከሆነማ እኔ በእናንተ በምታመልኩበት ነገር power አለው ካልኩኝ እኔ ለምን ሙስሊም ሆንኩኝ? ለምን ተለያየን? ልዩነታችንን እንኳን ለምን አይገባችሁም? እንዴት ነው ልዩነታችሁ የማይገባችሁ? ሊገባችሁ ይገባል። እናንተ በምታምኑት ነገር ላይ እኔ አላምንበትም፣ እማላምንበትን ነገር አምጥታችሁ ለጠፋችሁኝ፣ እኔ ጋር power የለውም ስለዚህ አትለጥፉኝ ብዬ ብል ምንድን ነው ጥፋቱ? እናንተ ቁርአን ጋር ብለጥፋችሁ እኔን አትለጥፍኝ አላምንበትም አትሉም ትላላችሁ። እንደዛ ካላላችሁማ እናንተ ሙስሊም ልትሆኑ ነው ወይ ሙስሊም ናችሁ ማለት ነው እንዴ? ልዩነታችን አንድነታችን እንኳን ለይታችሁ ወቁ። ለምን ተለያየን? እናንተ በምታምኑበት ነገር ላይ አምንበታለሁ power አለው ካልኩኝ እኔ ለምን ሙስሊም ሆንኩኝ? አገናዝቡ guys፣ አገናዝቡ። ነገር የትም አያደርሰንም፣ ያጫርሰናል እንጂ የትም አይደርሰንም። በእምነት የመጣ ነገር ደግሞ መብረጃው የለውም። ራሳችሁ ናችሁ ነገሩን የጎረጎራችሁት። አንዳንድ ትክክለኛ የኦርቶዶክስ ልጆች ተቃውመዋታል። ሌሎቻችሁ እንደሷ ቢጤ ጭር ሲል አልወድም ደግሞ ነገሩን እያጋጋላችሁ ጭራሽ ኡስታዞችም መሳደብ ጀምራችኋል። አንድ ኡስታዝ የኢትዮጵያ ሙስሊም ኡስታዞች አንድ ኡስታዝ የተሳደበ የምታመጡልኝ የላችሁም። በማስረጃ አምጡልኝ እስኪ። ለማንኛውም ነገሩን እንትን ባትሉት መልካም ነው። እኛ በእምነታችን ቀልድ አናቅም።